አጠገባችሁ ያለውን ሰው ፈተናው ርዕስ አያስቀይርም በሉት። ድገሙና በሉት። ክብር ለእግዚአብሔር። ምዕራፍ 3 ቁጥር 1 ጀምሮ ቆላስይስ መጽሐፍ እንዲህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያ ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁ ግደሉ። እነዚህ ዝሙትን፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖርባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትንም ከአፋችሁ ስድብንም የሚያስፈራ ንግግርም እነዚህን ሁሉ አስወግዱ። እርስ በራሳችሁ ውሸትን አትነጋገሩ። አሮጌውን ሰው ከስራው ጋር ገፍታችሁታል። የፈጣሪውን ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚህ የግሪክ ሰው፣ አይሁዳዊ፣ የተገረዘም ያልተገረዘም፣ አርማዊ፣ አስኩተሳዊም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። አሜን። ክርስቶስ ሁሉም ነው፣ በሁሉም። እስኪ እንዲህ በሉ፣ ክርስቶስ ሁሉም ነው በሉ፣ በሁሉም ነው በሉ። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ክብር ሁሉ ለአንተ ይሁን። ቃልህ በላይ ያለውን ፈልጉ፣ በላይ ያለውን እሹ እንጂ በምድር ያለውን አይደለም ይለናል። በላይ ያለውን ለመፈለግ፣ በላይ ያለውን ለማሰብ ጌታ ሆይ የሚያስፈልግ ስጦታ አለ። እርሱ ምንድነው ከተባለ የአይን መከፈት። ሰው የላይኛውን መፈለግ የሚጀምረው፣ በላይ በእግዚአብሔር ቀኝ ተሰውሮ ያለውን ማሰብ የሚጀምረው የልቦናው አይኑ ሲበራ ነውና ዛሬ እንጸልያለን። በጌታ በኢየሱስ ስም የልብ አይናችን ይብራ። እንጸልያለን። የልቦና አይናችን ይብራ። የዘላለም አምላክ ቅዱስ እግዚአብሔር እንጸልያለን። የላይኛውን የምናስብበት፣ የላይኛውን የምንፈልግበት በእውነት ዛሬ እግዚአብሔር ሆይ አይናችንን እንድታበራ፣ ልባችንን እንድታቀና፣ ለአእምሯችን የማስተዋልና የጥበብን ኃይል እንድንጨምር በኢየሱስ ስም እንማጸናለን። የእግዚአብሔር እውቀት ይገለጥ። የእግዚአብሔር ጥበብ ይገለጥ። የእግዚአብሔር ምስጢር ይገለጥ። የእግዚአብሔር ሐሳብ ይገለጥ። እግዚአብሔር እናመሰግንሃል። ቀሪውን ጊዜ ሁሉ ክበርበት፣ ሁሉ ያክብርህ፣ እርዳን በኢየሱስ ስም። እልልታ ጭብጨባ ለጌታ። ቆላስይስ መጽሐፍን የጻፈው ሐዋርያው ጳውሎስ እንደሆነና እንግዲህ ሐዋርያው ጳውሎስ ብዙ መልእክቶችን በአዲስ ኪዳን ካበረከቱልን ታላላቅ ከእግዚአብሔር ሰዎች መካከል አንዱ የሆነ ኢየሱስ ጌታ እና ሐዋርያው ጳውሎስ ወደ 14 መጽሐፍትን አበርክቶልናል እና ካበረከተልን መጽሐፍት መካከል ደግሞ አንዱ የቆላስይስ መጽሐፍ ነው። ኢየሱስ ጌታ ነው እና ይህን ቆላስይስ መጽሐፍ ደግሞ ሲጽፈው መልእክቱ ሲያስተላልፈው በጣም ምቹ በሆነ ሁኔታ ላይ ሆኗል፣ ወይንም ደግሞ በጣም success ላይ ሆኗል። ይህንን መልእክት ሲያስተላልፍ ጳውሎስ እንግዲህ በሮም የቁም እስራት ውስጥ በነበረበት ጊዜ ነው እና ጳውሎስ የቁም እስረኛ ሆኖ በሮም ምድር ላይ የቁም እስረኛ ሆኖ በታሰረበት ጊዜ ይህንን መልእክት ሊጽፍ ችሏል። ኢየሱስ ጌታ ነው እና መልእክቱ ደግሞ የሚገርማችሁ ነገር ድንቅ የሆነ ነገር ነው። ምንድን ነው ካላችሁ ስለ ሁኔታ አይደለም የሚያወራው መልእክቱ። መልእክቱ ስለሆነ ችግር አይደለም የሚያወራው። መልእክቱ ስለሆነ ጉድለት አይደለም የሚያወራው እና በጣም ደግሞ ውስጥ የነካ ይሄ ምዕራፍ 3 ላይ ያለው ቃል ምንድን ነው? እንግዲህ ከክርስቶስ ጋር ከተነሳችሁ ከክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው እሹ ይላል።
ሰውየው ያለው እስር ቤት ውስጥ ነው። ይሄ ማለት የቁም እስረኛ ነው። መንቀሳቀስ አይችልም። የራሱ ፍቃድና መብቱ ተነጥቆ ነው ያለውና የቁም እስረኛ ሆኖ ያለ ሰውዬ እንዲህ ይለናል። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ስለመነሳት፣ ኢየሱስ ጌታ፣ ኢየሱስ ማለት ነው። ስለመነሳት፣ ስለ ክርስቶስ ሚስጥር ያወራል። ሁኔታ ውስጥ ነው፣ ችግር ውስጥ ነው ያለው። ግን ሰውየው ችግሩ ርዕሱን አላስቀየረው። ሰውየው የገባበት ሁኔታ፣ ያጋጠመው ፈተና ርዕሱን አላስቀየረው። አጠገባቸው ያለውን ሰው ፈተናው ርዕስ አያስቀይርም በሉት። ድገሙና በሉት። ክብር ለእግዚአብሔር ይሁን። በጣም ብዙ ሰዎች እንግዲህ በሚገቡበት challenge እና በሚያጋጥማቸው ውጣ ውረድ ርዕሳቸውን ይቀይራሉ፣ መልእክታቸውን ይቀይራሉ። ጳውሎስ የሚገርማችሁ ነገር አስቸጋሪ ጭንቅ ውስጥ፣ ምጥ ውስጥ ሆኖ፣ ሰልፍ ውስጥ ሆኖ፣ የቁም እስረኛ ሆኖ ርዕሱን አልቀየረም። ርዕሱ ያው ክርስቶስ ነው። አሜን አሜን። እስኪ እንዲህ በሉ፣ ርዕሱ ያው ክርስቶስ ነው። አሜን ነው። ክብር ለእግዚአብሔር ይሁን። እና ጳውሎስ ምንድን ነው ያለ? እንግዲህ ከክርስቶስ ጋር ከተነሳችሁ፣ ከክርስቶስ ጋር በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለው ምን በሉ? እናንተ ከክርስቶስ ጋር ሞታችሁ ከክርስቶስ ጋር ከተነሳችሁ እናንተ መፈለግ ያለባችኋል፣ እናንተ ማሰብ ያለባችሁ በላይ ያለውን ነው። ኢየሱስ ጌታ። በላይ ርዕሴ እንዲህ በሚል ነው። ኢየሱስ ጌታ። በላይ ያለውን መፈለግ፣ በላይ ያለውን ማሰብ፣ በላይ ያለውን መፈለግ፣ በላይ ያለውን ማሰብ። ይህ ማለት ጳውሎስ በላይ ያለውን አስቡ፣ በላይ ያለውን ፈልጉ። ይሄ የሚላቸው በእሰይ መንደር ላይ ያሉ አማኞችን። ኢየሱስ ጌታ። ኢየሱስ ማለት በእሰይ መንደር ያሉ አማኞች ጳውሎስ ሁኔታን አትመልከቷል። እናንተ የሁኔታ ተገዢ አትሁኑ፣ የምድር ተገዢ አትሁኑ፣ ምድራዊ አትሁኗል። እናንተ ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር ተነስታችኋል። ስለዚህ ክርስቶስ ያለው ላይ ነው። ክርስቶስ ያለው በአብ ቀኝ ነው። የእናንተ ሕይወት በእርሱ ዘንድ ተሰውሯልና በእርሱ ዘንድ ያለውን ፈልጉ እንጂ በምድር ያለውን አይደለም። በምድር ያለው ለእናንተ አይጠቅማችሁ። በምድር ያለው ለእናንተ አይሆናችሁ እና በላይ ያለውን ፈልጉ፣ በላይ ያለውን አስቡ። ኢየሱስ ማለት እንዲህ ይላቸዋል። ቁጥር 2፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ጳውሎስ እዚች ጋር ሁለት ነገር አንኳር አድርጎ፣ አንደኛ ስለማሰብ፣ ሁለተኛ ስለመፈለግ። ማሰብና መፈለግ። ኢየሱስ ማለት ማሰብና መፈለግ። ከፍላጎት በፊት ሀሳብ ይቀድማል። ከፍላጎት በፊት ሀሳብ ይቀድማል። ይሄ ሀሳብ ማሰብ መፈለግ የሚለው ነገር ልክ ምንጭና ወንዝ እንደማለት ነው። ምንጭና ወንዝ እንደማለት። ይሄ ማለት ምንጭ ማለት ያልነበረ ነገር የፈለቀ ነገር ከኔ ጋር ናችሁ። ወንዝ ደግሞ ምንድን ነው? ካለው ከምንጩ ላይ የሚፈስ ነገር ነው። ወንዝ ይፈሳል፣ ወደ ሆነ ጥልቅ ባህር ይወርዳል። ወንዝ ወራጅ ነው፣ ተጓዥ ነው። የሆነ የሚያርፍበት ወይም ደግሞ የሆነ የሚቀላቀለውን ወገን የሚፈልግ ወደ ሆነ ጥልቅ የሚጓዝ ነው ወንዝ። ምንጭ ደግሞ ይገርማችኋል፣ የሚፈልቅ ነገር የትም ቦታ ይሁን በምንም አይነት ሁኔታ ይሁን ይፈልቃል። ኢየሱስ ማን? ኢየሱስ ማን ነው? ይሄ የፈለቀው ምንጭ አድጎ በዝቶ እንደ ወንዝ ፈሶ ይሄዳል። ወደ ጥልቁ፣ ወደ ትልቁ ባህር ይሄዳል። ሰውም አስቡ ሲባል የሌላችሁ ከዚህ ቀደም ያልነበራችሁን ሐሳብ ምን በሉ? ማሰብ ጀምሩ። ሰዎቹ እያሰቡ አይደለም፣ አሁን አስቡ ነው፣ አመንጩ። ኢየሱስ ማለት ነው። ይሄ ሐሳብ ከእናንተ ይፍለቅ፣ ከእናንተ ይፍለቅ። በላይ ያለውን ማሰብ ጀምሩ። በላይ ያለውን ማሰብ ጀምሩ። የተሰወረውን ማሰብ ጀምሩ። በእርሱ ዘንድ ያላችሁን ሕይወት ማሰብ ጀምሩ። ይሄን ሐሳብ አመንጩት፣ ይፍለቅ በእናንተ ውስጥ። ኢየሱስ ማለት ከዛ እንዲህ አለ፣ ፈልጓል።
ሰው ያስባል። ያሰበውን ለማግኘት ምን ይላል? ይፈልጋል። አይደለ እንዴ? ይፈልጋል። ስለዚህ ጳውሎስ መጀመሪያ አስቧል። ማሰብ ክርስትና ማሰብ ነው። ባይዘው ክርስትና ስሜታዊነት አይደለም። ክርስትና ስሜታዊነት አይደለም። ክርስትና ማሰብ ነው፣ ማሰላሰል ነው። ማሰብ ነው፣ ማሰላሰል ነው፣ ማገናዘብ ነው። የተሰጠን ሕይወት ማሰብ ነው ክርስትና። ክርስቶስ ለአንተ ያደረገውን ማሰብ ነው ክርስትና። ክርስቶስ ለአንተ ያዘጋጀውን ማሰብ ነው ክርስትና። የተዘጋጀልህን ማሰብ ነው ክርስትና። ኢየሱስ ጌታ፣ ኢየሱስ ማለት ጳውሎስ እንዲህ ይለናል፣ አሁን የሚደርስብኝን አለ፣ አሁን የሚያጋጥመኝን አለ ከተዘጋጀልኝ ጋር ሳስተያየዋል ምንም። ኢየሱስ ማለት ምንም ነው። ስለዚያ ኢየሱስ ጌታ፣ እናንተም የተዘጋጀላችሁ ማየት ማሰብ መቻል አለባችሁ። ክርስትና በዚህ ምድር ላይ ተንደላቆ የመኖር ጉዳይ አይደለም። ክርስትና በዚህ ምድር ላይ ከጨጓራ ከኩላሊት በሽታ የመፈወስ ጉዳይ አይደለም። እነዚህ ቦነሶች tip ኦች ናቸው፣ tip ነው። ዋና ጉዳይ ግን የሰማይ ጉዳይ። ክርስትና ሰማያዊ አጀንዳ። አንድ ሰው ክርስቲያን ሲሆን ምን ሆነ ማለት ነው? ሰማያዊ ጉዳይ እንዲያስብ ተደረገ። ሰማያዊ ጉዳይ እንዲያስብ ተደረገ። ኢየሱስ ማለት ልክ መጀመሪያ ልጅ አልነበረህም፣ ስለ ልጅ አታስብም። ልጅ አልነበረህም፣ ስለ ልጅ አታስብም። ልጅ ከወለድክበት ሰዓት ጀምሮ ግን ስለ ልጅ ታስባለህ። ስለ ልጅ ምን ትላለህ? ታስባለህ። መጀመሪያ ግን ልጅ ስላልነበረ አታስብም። እንደዚሁ መጀመሪያ ክርስቲያን አልነበርንም። ስለ ክርስቶስ አናስብም። በክርስቶስ ስለተደረገው ነገር አናስብም። አሁን ግን ክርስቲያን፣ አሁን ልናስብ የሚገባው ስለ ክርስቶስ፣ በክርስቶስ ስለተደረገው ሕይወት፣ በክርስቶስ ስለተዘጋጀልን ስለተሰጠን ሕይወት እንድናስብ መጽሐፍ ቅዱሳችን ያዘናል። ኢየሱስ ማለት አእምሯችን ምድራዊ ነገር በማሰብ ሊደክም አይገባም። አእምሯችን ማግኘትና ማጣትን በማሰላሰል ሊዝል አይገባም። አእምሯችን ከፍታና ዝቅታን በማሰብ ሊደከርት አይገባም። ብዙ ክርስቲያን በአሁኑ ዘመን ላይ አቅም ያጣ ሰማያዊ ነገር አስቧል። ብዙ ክርስቲያን በአሁኑ ዘመን መጽናት ያቃተው የሰማያዊውን ሐሳብ አስቦ አይደለም። በላይ በእግዚአብሔር ቀኝ የተሰወረውን ሕይወቱን አስቦ አይደለም ክርስቲያን አቅም ያጣው። ያንን አስቦ አይደለም ክርስቲያን የዛለው፣ አይደለም፣ አይደለም። ክርስቲያን በአሁኑ ሰዓት እየደከመ ያለው ሰማያዊውን ጉዳይ፣ በሰማይ የተዘጋጀውን ታላቁን ጉዳይ ማሰብ ስላልቻለ የሚገዛው ሁኔታ፣ የሚገዛው የምድር ጉዳይ። ኢየሱስ ጌታ፣ ኢየሱስ ማን ነው? ታውቃላችሁ፣ አንድ ክርስቲያን አግኝታችሁ interview ብታደርጉት፣ interview ቢያንስ የ2 ሰዓት ቢሆን፣ ከ2 ሰዓት interview እርግጠኛ ሆኜ የምነግራችሁ የሚያወራችሁ ሀሳብ ምድራዊ ሀሳብ። ከ2 ሰዓቱ ምናልባት ወይ 10 ደቂቃ ወይንም ደግሞ 5 ደቂቃ ምናልባት ስለ ሰማዩ ያስብ ይሆናል፣ ያወራችሁ ይሆናል። እሱን አስቡት። እናንተም ከሰዎች ጋር ህብረት በምታደርጉበት ሰዓት ሀሳባችሁ ምንድን ነው? ምልልስ በምታደርጉበት ሰዓት ሀሳባችሁ ምንድን ነው? እንቅስቃሴ በምታደርጉበት ሰዓት ሀሳባችሁ ምንድን ነው? በምትጸልዩበት ሰዓት፣ በምታገለግሉበት ሰዓት፣ በምትነግዱበት ሰዓት የእናንተ ሀሳብ ምን ሆኖ ነው? ምን እያሰባችሁ ነው? ኢየሱስ ጌታ። አጠገብ ያለው ሰው ያንተ ሀሳብ ምንድን ነው? ጠይቁ፣ ጠይቁት። ምንድን ነው ሀሳባችሁ? ጳውሎስ በቃሉ በላይ ያለውን አስቡ፣ በላይ ያለውን ምን በሉ?
ሰው የለበሳችሁ ያ ሰው ደግሞ በሰማያዊ ሐሳብ የሚታደስ እንጂ በምድራዊ ሐሳብ የሚታደስ አይደለም። የለበሳችሁት አዲሱን ሰው በእናንተ ላይ ዕለት ዕለት አዲስ የሚያደርገው፣ እንዲቀጥል የሚያደርገው ሰማያዊውን ሐሳብ ስታስቡ ነው። ኢየሱስ ማለት እንጂ ምድራዊውን በማሰብ አይደለም። ኢየሱስ ማለት ኢየሱስ ይበልጣል። እስኪ ከኔ ጋር ያለ ሰው እየገባችሁ ነው? ረሃብተኞች ክርስቶስን እንራብ፣ ክርስቶስን እንራብ ወገኖቼ፣ ክርስቶስን እንጠማ፣ እሱን አግኝተን ለመርካት እንፈልግ። ፍላጎታችን ጊዜያዊ አይሁን። የአንድ ሰዓት፣ የሁለት ሰዓት አይሁን፣ የአንድ ቀን አይሁን፣ የአንድ ሳምንት፣ የአንድ ወር አይሁን። ሁልጊዜ ሁልጊዜ ፈልጉት። ሁልጊዜ የምንፈልገው ሩቅ ስለሆነ አይደለም። የምንፈልገው ስለጠፋብን አይደለም። የምንፈልገው ስለማይገኝ አይደለም። የእግዚአብሔር ቃል ሲናገር ቀድሞ ሳለ ምን በሉት? ቀድሞ ሳለ ጥሩት፣ በሚገኝበት ፈልጉት ነው። በሚገኝበት ዓለም ስላለ፣ ከኔ ጋር ናችሁ። በሚገኝበት ዓለም ውስጥ ስላለ፣ የማግኘት chance ስላለ መፈለግ አለብን። እንፈልገው ይገኝልናል። እንፈልገው እንፈልገው እናገኘዋለን። በሚገኝበት ዓለም ውስጥ ነው ያለነው፣ ሩቅ አይደለንም ያለነው። ኢየሱስ ማለት እሱ በሚኖርበት ዓለም ውስጥ ነው ያለው። እንፈልገው። ኢየሱስ ማለት፣ ኢየሱስ ማለት አንድ ሰው ለምሳሌ እዚህ ቤተክርስቲያን ለመገልገል ከአሜሪካ ቢመጣ የመሲሁ ፍቅር ምስክሮች ዓለም አቀፍ ቤተክርስቲያን ያለው ወሊሶ ነው። እዚህ ቀበሌ ላይ ነው። ሰውየው ወሊሶ ነው ያለው። ከኔ ጋር ናችሁ? ግን አጠያይቆ ከተማው ላይ ገባ። እዚህ ከተማ ገባ። አሁን ይሄ ሰውዬ ምን ሆኗል ማለት ነው? ቸርቹ ባለበት ከተማ ላይ ምን ብሏል? ተገኝቷል። ከኔ ጋር አሁን ሰውየው አሜሪካን ሆኖ መፈለግ ወይንም ደግሞ አዲስ አበባ ሆኖ መፈለግ እና አዲስ አበባ ሆኖ ወሊሶ ሆኖ የመሲሁ ፍቅር መፈለግ ለሱ ትልቅ advantage አለ። አሁን already ቸርችቷ ባለችበት ከተማ፣ በምትታወቅበት ከተማ እሱ ተገኝቷል። ስለዚህ ቢፈልጋት ያገኛታል። እኛ ቀድሞ ሩቅ ነበር። ቀድሞ የሌለበት ዓለም ውስጥ ነበር። አሮጌ በተባለው አዳም ውስጥ ነበር። አሁን ግን አዲስ በሆነው በክርስቶስ ውስጥ ነው። አሜን አሜን። በክርስቶስ ደግሞ አብ አለ በክርስቶስ። ክርስቶስ ደግሞ በአብ ውስጥ አለ። እኛ ደግሞ በክርስቶስ ውስጥ አለ። ክርስቶስ ደግሞ በእኛ ውስጥ አለ። ስለዚህ ብንፈልገው እናገኘዋለን። ያለነው እሱ ባለበት ዓለም ነው። እሱ ባለበት ዓለም ነው ያለነው። እሱ ባለበት ዓለም አለን ማለት ግን መፈለግ አይጠበቅብንም ማለት ነው። መፈለግ ይጠበቅብናል። የማግኘት chance ኣችን በጣም ሰፊ ነው። ለምን? በእርሱ ዓለም ውስጥ ነው ያለነው። ፈልጉት ታገኙታላችሁ። ፈልጉት፣ እንፈልግ። ኢየሱስ ማን ነው? ኢየሱስ ማን ነው? በላይ ያለው በላይ ያለው መፈለግ። ክብር ለእግዚአብሔር። በላይ ያለውን የምናስበው፣ በላይ ያለውን የምንፈልገው ለምንድን ነው? እነዚህ አንድ አራት ነጥቦችን እናገርና ወደ ጸሎት እንገባለን። በላይ ያለው የምንፈልገው፣ በላይ ያለውን የምናስበው ለምንድን ነው? አንደኛ ስለ ሞት፣ ስለ ሞት፣ ከክርስቶስ ጋር ስለ ሞት፣ ከክርስቶስ ጋር ስለ ሞትንና ስለተነሳ። ኢየሱስ ማለት ከእርሱ ጋር ተነስታችኋልና ነው የሚለው። እኛ በላይ ያለውን የምንፈልገው የትንሣኤን ሕይወት ስለያዝን፣ የአዲሱ ሰው ሕይወት ስለያዝን። Already የአሮጌው ሰው ማንነት ሞቷል። በቀድሞ አዳም ሞተናል።
ኢየሱስ ማለት ነው። ከእርሱ ጋር ስለተነሳን እርሱ ደግሞ በአብ ቀኝ ስላለ በእርሱ ዘንድ ያለውን ልንፈልግ ይገባል። ስለዚህ በላይ ያለውን የምንፈልግበት ምክንያት ምንድን ነው ካላችሁ ከእርሱ ጋር ሞተን ከእርሱ ጋር ስለተነሳ። ኢየሱስ ማለት ነው። አጠገባችሁ ያለው ሰው ከእርሱ ጋር ሞተን ከእርሱ ጋር ተነሳን። አንተ አሮጌ አይደለህም በለው። አንተ ምድራዊ አይደለህም በለው። አንተ አዲስ ሰው ነህ። ስለዚህ አዲስ ሰው ከሆንክ አዲሱን ነው መፈለግ ያለብህ። ሊገለጥ ያለውን አዲሱ። አሜን አሜን። ሊገለጥ ያለውን አዲሱ። ኢየሱስ ማለት ነው። ሁለተኛ እኛ ራሳችን በእርሱ ዘንድ ይቅርታ፣ እኛ ራሳችን በእርሱ ዘንድ እና በእርሱ ውስጥ ስለሆነ እኛ ራሳችን በእርሱ ዘንድ በእርሱ ውስጥ ነው። ላይ በእግዚአብሔር ቀኝ ተቀምጦ ያለውን ሐሳብ የእኛ ማንነት እዛ ነው። የእኛ ህይወት እዛ ነው። ከኔ ጋር ናችሁ? ስለዚህ ሰው ማንነቱን ነው የሚፈልገው። ሰው ህይወቱን ነው የሚፈልገው። አንዳንዴ አስተውላችሁ ከሆነ ወይንም ደግሞ ሰምታችሁ ወይ ገጥሟችሁ ሊሆን ይችላል። ድንገት ወላጅ ይወልድና ድንገት ወይ ለማደጎ ይሰጣል ወይንም ደግሞ ይጥላል። ከዛ ማደጎ ድርጅት ያሳድግና ልጆቹ ካደጉ በኋላ እንዲህ ይላሉ፣ እኔ ማን ነኝ ይላል። የማንነት ጥያቄ እኔ ጋር ነው። ማንነታቸውን መፈለግ ይጀምራል። ስለዚህ ካሉበት ሀገር ተነስተው ኢትዮጵያ ይመጣሉ። ካሉበት ሀገር ተነስተው ወሊሶ ይመጣሉ። ካሉበት ሀገር ተነስተው የተለያየ ክፍለ ሀገር ይመጣሉ። ምንድን ነው ካላችሁ ማንነታቸውን እየፈለጉ ነው። ስለዚህ የእኛ ማንነት ያለው ደግሞ በክርስቶስ ውስጥ ነው። ኢየሱስ ማለት የእኛ ማንነት ያለው በማን ውስጥ ነው? በክርስቶስ። ክርስቶስ ደግሞ በአብ ቀኝ ነው። ስለዚህ ያንን ማንነታችን ነው መፈለግ ያለብን። እኛ ሰማያዊ በላይ ያለውን እሹ የተባለው ለምንድን ነው? የእኛ ማንነት እዛ ስለሆነ፣ የእኛ ማንነት የት ስለሆነ? እዛ ስለሆነ፣ ማንነታችን ህይወታችን ያለው እዛ ስለሆነ። ክብር ለእግዚአብሔር። ሌላው ሶስተኛው ከእርሱ ጋር በክብር፣ ከእኔ ጋር ናችሁ? ከእርሱ ጋር በክብር እና የክብር መገለጥ ስላለ አብረን ከእርሱ ጋር በክብር ስለምንገለጥ፣ አብረን ከእሱ ጋር ስለምንከብር፣ አብረን ከእሱ ጋር ልንከብር፣ አብረን ከእሱ ጋር በክብር እንገለጣለን። የእኛ ክብር ያለው እርሱ ዘንድ ነው። እኛ የምንከብረው እሱ በሚገለጥበት ሰዓት ነው። እሱ በሚገለጥበት ጊዜ እናንተ በዛ ጊዜ አብራችሁ ምን ብላችሁ አብራችሁ። ስለዚህ የእኛ ክብር ያለው በእርሱ ውስጥ ነው። እርሱ በሚከብርበት ሰዓት እኛም እንከብራለን። እሱ በሚገለጥበት ሰዓት እኛም እንገለጥ። ስለዚህ እኛ ክብራችን እሱ ዘንድ ነውና ለዚህ እንፈልገዋለን። የእኛ ክብር ያለው እሱ ዘንድ ስለሆነ፣ መገለጡ ያለው እሱ ዘንድ ስለሆነ፣ የክብር መገለጡ ያለው እሱ ጋር ስለሆነ፣ የክብር መገለጡ ሰማይ ስላለ ኢየሱስ ማለት ነው። ስለዚህ በእርሱ ዘንድ ያለውን ለማግኘት ከእርሱ ጋር አብሮ በክብር ለመገለጥ ለመክበር እንፈልጋለን። በላይ ያለውን ፈልጉ የተባለው ለዚህ ነው። አብራችሁ እንድትከብሩ፣ አብራችሁ በክብር እንድትገለጡ ነው። ለውርደት አይደለም። ከኔ ጋር ናችሁ? ለመውደቅ አይደለም፣ ለመሰበር አይደለም፣ ሲኦል ለመግባት አይደለም። ፈልጉት የተባላችሁት እርሱ በሚገለጥበት ጊዜ አብራችሁ በክብር እንድትገለጡ ነው። እርሱ በሚከብርበት ጊዜ አብራችሁ እንድትከብሩ ነው ፈልጉ የተባላችሁት። ኢየሱስ ማለት ነው። ስለዚህ የክብሩን ጌታ፣ የክብሩን አምላክ፣ የክብሩን ንጉሥ እንዲያከብራችሁ አብራችሁ እንድትከብሩ አብራችሁ እንድትነግሱ ፈልጉት። ኢየሱስ ያድናል። አሜን አሜን። የመጨረሻው አራተኛው አዲሱን ሰው ስለለበሰ፣ አዲሱን ሰው ስለለበሰ፣ አራተኛው አዲሱን ሰው ስለለበሰ የፈጣሪው መልክ እንዲመስል በእውቀት ለመታደስ የሚሆነውን አዲሱን ሰው ለብሳችኋል። ይሄ አዲስ ሰው ምድራዊ አይደለም።
ይሄ አዲሱ ሰው ሰማያዊ እርሱም ክርስቶስ ይባላል። አሜን አሜን። ስለዚህ የለበሳችሁት በሰማይ ያለው፣ የለበሳችሁት በሰማይ ያለ፣ የለበሳችሁት የማይጠፋው፣ የለበሳችሁት የማይበሰብሰው፣ የለበሳችሁት የማይሞተው ነው። አሜን ነው ወይ? ስለዚህ ፈልጉ የተባላችሁት እርሱን ስለለበሳችሁት፣ የለበሳችሁትን እርሱን ፈልጉት። እሱ አዲስ አዲስ ያደርጋል። እሱ አዲስ አዲስ ያደርጋል። አሜን አሜን። እስኪ እሱ አዲስ ነው፣ አዲስ ያደርጋል። ስለዚህ የምንፈልግባቸው ምክንያቶች እነዚህ አራቱ ነጥቦች ናቸው። ፈልጉ የተባለበት፣ አስቡ የተባለበት፣ ጳውሎስ አስቡ ፈልጉ፣ አስቡ ፈልጉ። ኢየሱስ ማለት ደስ ያለው ሰው ለጌታ ልታጭ። እስኪ አንድ ሰው እኔ አሮጌ አይደለሁም አዲስ ሰው ነኝ በል። እ እ እ እ አዲስ እውቀት አለኝ በል። አዲስ ጥበብ አለኝ። አዲስ መንፈስ አለኝ። አዲስ ስም አለኝ። አዲስ መዝገብ አለኝ። አዲስ ርስት አለኝ። እኔ አዲስ ሰው ነኝ በል። ዛሬ የእናንተንም ነገር የሚፈታው ይሄ አዲሱ ሰው ነው። አሜን አሜን። የእናንተን ነገር የፍታ የሚያደርግ፣ የእናንተን ነገር የሚያስተካክለው ይሄ አዲሱ ሰው ኢየሱስ ያድናል። እስኪ ያድናል በሉ እስኪ ድገሙና በሉ እስኪ ድገሙና በሉ እስኪ። በኢየሱስ አሮጌው እናንተን አይገዛችሁ። በአሮጌው ሐሳብ አትጠመዱ። በአሮጌው ሐሳብ አትወሰዱ። በኢየሱስም ከዛሬ ጀምሮ እናንተ በአዲሱ ሰው ሐሳብ፣ በአዲሱ ሰው ፍላጎት በኢየሱስ ስም ትመራላችሁ። በኢየሱስ ስም ትነዳላችሁ። የእናንተ መሪ የእናንተ አስተዳዳሪ አዲሱ ሰው ነው። እርሱም ክርስቶስ ይባላል። እርሱም በመፈለግ ትተጋላችሁ። እሱም በማሰብ ትተጋላችሁ። ከእርሱ ጋር ትበረታላችሁ። አሜን። ኢየሱስ ጌታ። ደስ ያለው ሰው አሁን ክብር ይሰጣል።